የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የቀረበን የነዳጅ ውጤቶች ግብይት ስርዓትን የማሻሻያ አዋጅ ላይ ውይይት አድርጓል። በዚህም የነዳጅ ግብይት ስርዓቱ በህገወጥ መንገድ ለመከወን የሚደረጉ እንቅስቃሴዎችን በተመለከተም ከአባላቱ ጥያቄ ተነስቶ ምላሽና ማብራሪያ ተሰጥቶበታል።
3 ቀን 4 ቀን ነዳጅ ለመቅዳት ባጃጆች ባህር ዳር ውስጥ ይሰለፋሉ። ሌላ ገጠር ወረዳ ላይ አይደለም። ሲያጡ ምንድን ነው የሚያደርጉት? በጥቁር ገበያ 2 ሊትር፣ በሃይላንድ 2 ሊትር 600 ብር እየገዙ ነው የሚጠቀሙት። ስለዚህ ሁሉ ችግር የፈጠረው የአቅርቦት ችግሩ ነው።
በተለይ ወደ ታች ሲወርድ ቅድም የተከበራችሁ የምክር ቤትም እንዳነሳችሁት መንግስት በሚያስቀምጠው ታሪፍ አለመሸጥ ችግሮች ይታያሉ። ይህንም በግልጽ አንቀጹ ላይ ወይም ደግሞ አዋጁ ላይ በግልጽ ድንጋጌ እንዲቀመጥ ተደርጓል። ለዚህም ላጠፉት ደግሞ ግልጽ ተጠያቂነት እንዲኖር ተደርጎ ነው የተቀመጠው። አጠቃላይ አቅርቦትና supply ና demand ና supply ላይ የተነሳው ችግር ትክክል ነው። ነገር ግን አሁን ይሄ አዋጅ መፍታት የፈለገው ቢያንስ አቅርቦቱ የመጣችዋን ቢሆን በህገወጥ መንገድ ህዝባችንን በሚያማርር መልኩ እየቀረበ ነው የሚለውን ታሳቢ መደረግ አለበት። ይሄ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው።
የነዳጅ ጫኝ ቦቴዎችን ለመቆጣጠር በጂፒኤስ በተደገፈ ቴክኖሎጂ ለመቆጣጠር የሚያስችል አሰራርም በአዋጁ መካተቱ ምን ያህል አስተማማኝ ነው የሚለው ጥያቄም ከአባላቱ ተነስቶ ምላሽ ተሰጥቶበታል።
የነዳጅ ሽያጭና አቅርቦትን በተመለከተ ማህበረሰቡ በተለያየ ቦታ ላይ በችግር ውስጥ ነው ያለው። ይሄ አዋጅ ደግሞ ይህን ችግር ይፈታል የሚል ሀሳብ አለኝ።
ጫኞቹን በ GPS እንቆጣጠራለን። እሱም ከተነሳበት ደርሶ ጭኖ እስከሚመለስ ማየት ያስችላል። ከዛ ውጭ ግን አሁን የተከበሩ የምክር ቤት አባል ከኔ በፊት እንደተናገሩት ሌላ ተጨማሪ ዘዴ አያስፈልግም ወይ? ጭኖ ገብቶ ጭኖ ቢወጣስ ምንድን ነው የሚሆነው?
መዘመን አለበት፣ GPS ብቻ በቂ አይደለም ተብሏል። ትክክለኛ ጥያቄም ነው። እንደ ባለስልጣንም ምናልባት የዛሬ አመት GPS ከመግጠማቸው በፊት እንደዚህ የነዳጅ ወሩ መጨረሻ ላይ ሲያስተጓጉሉን የነበረውን ከፌዴራል ፖሊስ፣ ከሌሎች የጉምሩክ ኮሚሽን ጋር በመሆን ነው patrol ተደርጎ የትኛው ጋር ቆሙ እየተባለ በፍለጋ በሰው እንደመፈለግ የነበረው። GPS ኡ መኖሩ ግን ቢያንስ አንድ ቦቴ የቱ ጋር ነው ያለው፣ የቱ ጋር ቆሟል፣ ተንቀሳቀስ የሚለውንም ጭምር ከኩባንያውም ጋር ለመነጋገር ይጠቅማል። በ GPS ኡ ብቻ ሳይሆን አሁን ላይ እንደ ባለስልጣን እየተገበርናቸው ያለው የ fuel supply chain management ኡ አለ። ሁለተኛ አሁን ቅድም ሲነሱ የነበሩ ደግሞ መዘመን አለባቸው የሚባለው የ smart fuel station እያንዳንዱ ማደያ ምን ያህል ነዳጅ አለው monitor ወይም ደግሞ ሳተላይት የሆነ የ monitoring ስራም ለመስራት በሚያግዝ ደረጃ እሱ ቴክኖሎጂ already ለምቶ ወደ አገልግሎት በቅርቡ የምናስገባ ይሆናል።
መንግስት በየጊዜው የሚያደርገው የነዳጅ ዋጋ ማስተካከያ በተመለከተም የምክር ቤት አባላቱ ካነሷቸው ጥያቄዎች መካከል አንዱ ነበር።
ምናልባት 2016 ላይ ታስታውሱ ከነበረ ሁለት ጊዜ ብቻ ነው የዋጋ ማሻሻያ ያደረግነው። ያንንም ያደረግንበት ምክንያት የዓለም የነዳጅ ዋጋ በጣም stable ስለነበረ፣ እንደ ሀገርም የዓለም የነዳጅ ዋጋን trend ኡን ተከትለን ዋጋ ግንባታ እየተሰራ ስለነበረ ብዙ ማሻሻያ ሳይደረግ 2016 አልፈናል። 2017 ላይ ግን ስንመጣ አንዱ የገጠመን በማክሮ ኢኮኖሚ ምክንያት ምናልባት የዶላር 58 ብር የነበረው የመግዣ ዋጋ ዛሬ ላይ በባንክ rate ወደ 128 ብር ደርሷል፣ ወር 132 ብር ደርሷል። ስለዚህ የነዳጅ ዋጋ የምንገዛው በዶላር ከመሆኑ አኳያ ያንን ማዕከል ያደረገ ነው የሚለው ነገር የተከበረው ምክር ቤት ግንዛቤ እንዲይዝልን እንጂ የዓለም አቀፍ የነዳጅ መግዣ ዋጋን በተጣረሰ መልኩ አለመሆኑን ማስቀመጥ እፈልጋለሁ። ይሄም ሆኖ ግን አሁን በቅርቡ የተደረገ የዋጋ ማሻሻያ ግንባታ አሁን ካለው የኢኮኖሚ ጫና በአንድ የመጨመር ሊያስከትል የሚችለውን የኢኮኖሚ ጫና ታሳቢ ተደርጎ ምናልባት የዚህ ወር የጥር ወር የመሸጫ ዋጋ ሊሆን የሚችለው ቤንዚን 123 ብር፣ ናፍጣ 122 ብር ነበረ። ነገር ግን እንዳያችሁት እንግዲህ ይፋ የተደረገው ታሪፍ 101 ብር ከ47 እና 98 ብር አካባቢ ነው።
የነዳጅ ውጤቶችና ግብይት ስርዓትን ለመደንገግ የቀረበውን አዋጅ አዋጅ ቁጥር 1363 2017 ሆኖ በአብላጫ ድምፅ ጸድቋል።